ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጡ እያልን እርሱም የዩቲዩብ ቻናላችንን ተቀዳሚ ምርጫው በማድረግና ቤተሰብ በመሆኑ ከልብ እያመሰገንን የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖረው መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ ሚዲያ ጋር።
ፕሮግራሞቻችንን በአጀንዳ መልክ ይዘናቸዋል። እንግዲህ ላሳውቃችሁ እስከ መጨረሻው ድረስ ያለንን ፕሮግራም። በመጀመሪያ ጥያቄዎች ይኖሩናል። እንደባለፈው የምናሰፍራቸው በጣም ጥቂት ጥያቄዎች፣ ወደ ስምንት ጥያቄዎች አሉ። አንዱን ጥያቄ ከአንድ ደቂቃ ባነሰ የሚመለስ ይሆናል። እሱም አዎ ወይም አይ በሚል ስለሆነ የሚመለሰው ትንሽ ጥያቄዎች አሉ። መግቢያ ይኖረናል። ስለ የጡት ካንሰር ቅድመ መከላከል ላይ ያተኮረ የተወሰኑ መግቢያዎችን ካለን በኋላ ወደ ዋናው ወደ ዛሬው ስልጠና ስለ ጡት ካንሰር መሰረታዊ ነጥቦች በዶክተር ተመስገን ይቀርብልናል። እንዲሁም ደግሞ ሕክምናውና ከሕክምናው ጋር ያሉት ተያያዥ ጉዳዮች፣ እነዚህ የጎንዮሽ ጉዳቶች የምንላቸውን፣ በጣም ውስብስብ ነው እንግዲህ የካንሰር ሕክምና፣ እንዲሁም ደግሞ ውድ ነው። ከዛ ጋር በተያያዘ ከጌታሁን ጋር ቆይታ ይኖራችኋል። እንዲሁም ደግሞ አድማጮች guest ላይ ገብተው የሚስተናገዱበትም ሰዓት ይኖረናል። እዛ ላይ በምናደርገው ቆይታ በጣም መጨናነቅ እንዳይኖር የእኛን የስራ ባልደረቦች ሁለት ሰዎች አዘጋጅተናል። ማንኛውም ጥያቄ ከአሁን ሰዓት ጀምሮ ጠይቁትን ጥያቄ ስታስቀምጡ እነሱ በ comment ላይ ይመልሱላችኋል ማለት ነው። ምክንያቱም ሁሉንም ሰው guest ላይ ማስገባት አይቻልምና፣ ነገር ግን ወደ መጨረሻ ላይ ግን ሰፋ ያለ ውይይት የሚፈልጉ ጥያቄዎች ካሉ ግን guest ላይ አስገብተን የእነሱ መልስ የሚስተናገድበት ሰዓት ይኖራል። ሌላው ሁለት ሰዎች መጨረሻ ላይ ውሏችን እንዴት እንደነበረና training ኡ እንዴት እንዳለፈ አስተያየት ይሰጡናል። ይሄ አስተያየት እንግዲህ የሚጠቅመው ለቀጣይ የምናዘጋጀው ፕሮግራም ምን እናስተካክል፣ ምን ይጨመርበት፣ ምን እንታረም የሚለውን feedback የምናገኝበት ይሆናል። በዚህ መልኩ ይቀጥላል ማለት ነው። እንግዲህ ወደ ጥያቄዎቹ ከመሄዴ በፊት ሁላችሁ የምትሳተፉበትን አንድ ጥያቄ ልጠይቃችሁ። መጀመሪያ ምንድን ነው expectation ኣችሁ እናንተ ከዚህ training፣ እንደው ስለምን ሊዳሰስ ይችላል ብላችሁ እንደው ገመታችሁ፣ ወደ አእምሯችሁ መጀመሪያ የመጣውን ነገር እስቲ እያንዳንዳችሁ ጻፉ። የምትጽፉትን ነገር እኛ መዝግበን እናስቀምጠውና መጨረሻ ከ training ኡ በኋላ እውነት ይሄን training ወይም ደግሞ ዛሬ የተማርኩትን ነገር አግኝቼበታለሁ ወይም ደግሞ expectation ኣችሁን meet አድርገናል የሚለውን ነገር ስለምንዳስስ ስለሚያስፈልገን እንደው ከዚህ training ምን ትጠብቃላችሁ? የተወሰነ ነገር ጻፍ ጻፍ አድርጉ፣ እኛ እናየዋለን። ሁላችሁንም ከዚህ training ምን እንጠብቅ? እንግዲህ ቅድም እንዳልኳችሁ የጡት ካንሰር ቅድመ መከላከል ላይ ያተኮረ የግንዛቤ ማስጨበጫ ነውና በዚች ሰዓት እንግዲህ ባለችን በጥቂት ሰዓታት ውስጥ እንደው ስለምን እንማራለን ወይም እንማማራለን፣ እንመካከራለን ብላችሁ ታስባላችሁ?
ጥያቄው ይደገም sister።
ያለችን 5 ደቂቃ ነው ለዚህ የምንሰጠው። በ5 ደቂቃ ውስጥ ከስር ጻፍ ጻፍ አድርጉ።
ጥያቄው ይደገም አንዴ።
እንግዲህ ይሄ አሁን ያወራነው ነገር አይደል? የጡት ካንሰር ቅድመ መከላከል የግንዛቤ ማስጨበጫ ስልጠና ብለን ስንል እንደው አእምሯችሁ ውስጥ ምን መጣ፣ ስለምን እንማራለን ብላችሁ ታስባላችሁ? ወይም ደግሞ ውስጣችሁ ሁሌ የጡት ካንሰር ሲባል ምንድነው አእምሯችሁ ውስጥ መጀመሪያ የሚመጣው? ስለዚህ ስለምን ይወራል ብላችሁ expect ታደርጋላችሁ ማለት ነው። የምትገምቱትን ነገር ነው። ስለዚህ ነገር ልንማር እንችላለን፣ ካንሰር እንደዚህ ይባላል፣ እንደዚህ ነው እያላችሁ የሆነ ነገር ጻፉልኝ። እሺ፣ ካለው ሰው አንጻር የሰጠነው ሰዓት ባይሞላ በአብዛኛው ሰው እየሰጠ ስለሆነ ቀጥሎ ያልሰጣችሁ ሰዎች ጻፉ። ወደ ጥያቄዎቹ እሄዳለሁ። እንግዲህ እነዚህን ጥያቄዎች ብዙ ጊዜ የምንጠይቀው ምንድነው፣ እስኬት ድረስ ነው ማውራት ያለብን፣ እስኬትስ ዝቅ ብለን ማውራት ይጠበቅብናል የሚለውን ነገር ለመዳሰስም ጭምር ስለሆነ እንደው ያለንን እውቀት ለመዳሰስ ያህል ነውና ምን ያህል መረጃ ይዘናል የሚለውን ነገር ለማውራት እንዲበጀን ነውና አንደኛውን ጥያቄ ጀምራለሁ። ጥያቄዎቹን ወደ ዋናው ጥያቄ ልግባና ልክ እንደባለፈው አይነት ጥያቄ ነው። የምትመልሱት መልስ yes ወይም no የሚል ጽሁፍ ብቻ ነው የምትጽፉልን። ምክንያቱም ማብራራት አይጠበቅባችሁም እዚህ ላይ። ስለዚህ የመጀመሪያው ጥያቄ ስለ ጡት ካንሰር ቅድመ ምርመራና ሕክምና ማወቅ ይፈልጋሉ? Yes፣ no፣ ከሁለት አንዱ ነው እንግዲህ መልሳችሁ የሚሆነው ማለት ነው። በመሀል አንዳንድ ሰከንድ፣ አንድ ሁለት ሰከንዶችን፣ የተወሰኑ ሰከንዶችን አረፍ እያልኩኝ ነው የምጠይቀው። ሁለተኛው ጥያቄ የጡት ካንሰር ምርመራ አለው? የጡት ካንሰር ምርመራ አድርገው ያውቃሉ? መልሶቻችሁን እናንተ ስለሆነ መያዝ ያለባችሁ እኛ ማጣራት አይጠበቅብንም። ያዟቸው መልሳችሁ። የጡት ካንሰር መከላከል እንደሚቻል ያውቃሉ? የጡት ካንሰር ሕክምና እንዳለው ያውቃሉ? ስለ ሕክምናው በቂ ግንዛቤ አለዎት? ካንሰር የሚድን በሽታ ነው? የጡት ካንሰር አጋላጭ ምክንያቶችን ያውቃሉ? የጡት የራስ ምርመራ እንዴት እንደሆነ ያውቃሉ? የግል ይሄ self examination የሚባለውን ማለት ነው። ራስን በራስ ጡት መመርመር ማለት ነው። አድርገውስ ያውቃሉ? ወንዶች በጡት ካንሰር እንደሚያዙስ ያውቃሉ? በጡት ካንሰር ተይዘው ታክመው ያውቃሉ? የመጨረሻው ጥያቄ ከቤተሰብ ውስጥ የታመመ ሰው ነበር ወይ? ጥያቄዎቼን ጨርሻለሁኝ። እንግዲህ የስልጠናው ዓላማ ምንድነው የሚለውን ነገር ልበልና ትንሽ እንደ መግቢያ ብዬ ወደ ዋናው ወደ ስልጠናችን እንሄዳለን። የስልጠናው ዋና ዓላማ እንግዲህ የጡት ካንሰር ቅድመ መከላከልና ግንዛቤ ማስጨበጫ ስልጠናው ዓላማ ብለን የያዝነው በህብረተሰብ ውስጥ የጡት ካንሰር ቅድመ መከላከልና ሕክምና አገልግሎት እንዲያገኙ ድጋፍ ለማድረግ የሚያስችላቸውን እውቀትና ልምድ እንዲሁም ደግሞ ክህሎት እንዲያገኙ ማስቻል ነው። እንግዲህ በባለፈው ሳምንት በነበረው training ኣችን የማህፀን ጫፍ ካንሰርን ስናወራ አላማችን ብለን የተነሳ ነው ወይም ደግሞ እንደ objective ያስቀመጥነው እውቀትና ልምድን ነበረ። የዚህ ደግሞ training ለየት የሚያደርገው ክህሎትም አለውና ይህ ክህሎት ምንድነው ዛሬ ወስደን የምንሄደው የሚለውን ከ training ኡ የምናገኘው ይሆናል ማለት ነው። እንደ መግቢያ ያህል ለማለት የችግሩን እንግዲህ ግዙፍነት እንዲሁም ደግሞ አስከፊነት ከሴቶች ዘንድ ሰፊ እውቀት መፍጠር አስፈላጊ በመሆኑ የሚሰጥ የግንዛቤ ማስጨበጫ ስልጠና ነው። ካንሰር እንግዲህ ለበርካታ ሰዎች አስፈሪ ቃል ነው። ሁሉም ሴቶች የጡት ካንሰር የሚለውን ቃል በጣም ከመፍራታቸው የተነሳ ከሴትነት ጋር በተያያዘ እንዲሁም ደግሞ anatomy ላይ ተጽዕኖ ከማድረሱም ተጨማሪ ጡት ብለን ስናስብ ቃሉ ምናልባት ሁለት ፊደል ልትሆን ትችላለች እና ጡት ለሴት ልጅ ብዙ ነገሯ ነው፣ ውበቷ ነው፣ ለልጇ ወተት ወይም ደግሞ ምግብ የምትመግብበት ነው፣ የሰውነት የተለያየ ሆርሞን የሚዘጋጅበት በጣም ወሳኝ አካል ነው ጡት። እንግዲህ የጡት ካንሰር በወንዶች ላይስ ሊከሰት እንደሚችል ስንቶቻችን እንደምናውቅ አላውቅም። ምንም እንኳን በዚህ ክስተት እድል ዝቅተኛ ቢሆንም በአጠቃላይ ስለ ጡት ካንሰር በዓለም ላይ ወይም ደግሞ በእኛ ሀገራችንም ላይ ስናየው በፍጥነት እየጨመረ ካሉት ካንሰሮች ውስጥ አንዱ ነው። እንዲሁም ደግሞ በእኛ ሀገር እንግዲህ በአሁኑ ሰዓት ላይ በአንደኛ ደረጃ ላይ የተቀመጠ ነው። ከ10 ዓመታት በፊት ያለውን እና አሁን ያለውን ጋር ስናስተያይ ክስተቱ በጣም እየጨመረ ነው የመጣው። ስለዚህ በዚህ ላይ ደግሞ በጣም ትልቅ ስራ መስራት አለብን ብለን ተነስተናል። የዛሬውንም training ስንጀምር እንግዲህ ትልቅ ቦታ ስለተሰጠውና በጣም አስፈላጊ ነው ብለን ስላሰብን ከሌሎቹ ችግሮች ቅድሚያ ልንሰጣቸው አስበናል። ዛሬም በዚህ ፕሮግራማችን እንግዲህ ቅድሚያ እንድሰጠው ካስገደዱን የጤና ጉዳቶች ላይ የጡት ካንሰርን ለሚመለከት ያዘጋጀነው የጡት ካንሰር ቅድመ መከላከል እንዲሁም ደግሞ ግንዛቤ ማስጨበጫ ስልጠና በይፋ ተጀምሯል። ለዛሬ ከኔና ከዶክተር ተመስገን በተጨማሪ ከሐዋሳ ዩኒቨርሲቲ Comprehensive Specialized ሆስፒታል የካንሰር ማዕከል አስተባባሪ የሆኑት አቶ ጌታሁን ዛሬም ግብዣችንን ተቀብለው በመሃላችን ተገኝተዋል። መልካም ቆይታ ከፕሮግራሞቻችን ጋር። ስለ ጡት ካንሰር መሰረታዊ ነገሮች ተመስገንን ላስቀድምና በቀጣይ ሌሎቻችን በአጀንዳችን እንገባለን። መልካም ጊዜ። ወደ ዶክተር ተመስገን ልምራችሁ።
እሺ ሲስተር፣ በጣም አመሰግናለሁ። ጥሩ ጥሩ ነገሮችን አንስተሻል እና ደስ የሚል ጊዜ እንደሚኖረን ተስፋ አደርጋለሁ። እንዴት ናችሁ? ደህና ናችሁ? ሰላም ነው? እንግዲህ ዛሬና ባለፈው ሳምንት ስለ ይሰማል ድምጼ?
አዎ ይሰማል።
አዎ፣ ትንሽ ማይኳ ጥራት የላትም።
Mic አላረኩም። Mic አይሰማም?
ይሰማል። እሺ።
ይሰማል። ተሜ ቀጥል።
ጥራት የለውም የሚል ነገር መጥቷል እና የትላንቱ ይሻላል የባለፈው?
አይ አሁን ቆንጆ ነው።
መስኪ
ቅድም ነበር። አሁን ጥሩ ነው።
አሁን እኮ ደህና ነው።
ቅድም ታፍኖ ነበር።
አሁን ደህና ነው።
በቃ እሺ። ስለዚህ ስለ ጡት ካንሰር ነው የምናወራው፣ የምንማማረው። እንግዲህ ሁለተኛ ካንሰር ማለት ነው። አሁን በዋናነት እነዚህ ሁለቱ ካንሰሮች ከሌሎች በጣም ለየት የሚያደርግ ነገር አላቸው። የመጀመሪያው የማህፀን በር ካንሰር በትክክል ካሉ ካንሰሮች ሁሉ እሱ ደግሞ በጣም ለየት ይላል። ለየት የሚለው ምንድነው? የተረጋገጠ የመከላከያ መንገድ አለ። ባለፈው እንዳልነው የተረጋገጠ ምክንያት አለ። ምን እንደሚያመጣ ምክንያቱ ይታወቃል። ምክንያቱም ደግሞ የመከላከል የምንችልበት የተረጋገጡ መንገዶች ስላሉ ሙሉ በሙሉ መቆጣጠር እንችላለን የሚል ደረጃ ላይ ተደርሷል። አሁን ማህፀን በር ካንሰር። የጡት ካንሰርም የሚታወቁ አብዛኛዎቹ አሉ። ከሌሎች የተሻለ ደግሞ የተሻለ መረዳት ጡት ካንሰር ላይ አለ በሕክምናው ዓለም ማለት ነው። ለዛ የተሻለ መረዳት አለ ማለት የተሻለ መከላከል እንችላለን፣ የተሻለ ማከም እንችላለን ማለት ነው። ለዛና በጣም በጣም ደግሞ common ስለሆነ ነው ብዙ አለ። በዋናነት ሁለተኛ ደረጃ ላይ ከተቀመጡ ካንሰር ነው። ሴትን በመግደል በካንሰር ምክንያት ከሚመጡ ሞቶች ሁለተኛ ደረጃ ላይ ያለው የጡት ካንሰር ነው። አንደኛው የሳምባ ካንሰር ነው። ሁለተኛ የጡት ካንሰር ነው። ባለፈው የምታስታውሱ ከሆነ የማህፀን በር ካንሰር አራተኛ ላይ ነው ያለው በካንሰር በተያያዘ ሴቶች። ስለዚህ ይሄ በጣም በጣም ያለ ነገር ስለሆነ ነው እንዲህ ላይ ልናተኩር የፈለግነው ማለት ነው። ስለዚህ የጡት ካንሰር ማለት ከጡት ላይ የሚነሳ ካንሰር ማለት ነው። ያ የወንድም የሴትም ሊሆን ይችላል። ወንድ ላይ ያው በጣም ያልተለመደ ነው። ሴት ላይ ግን በጣም common ነው። በጣም በጣም common ነው ሴት ላይ ማለት ነው አለ። ስለዚህ ሴት መሆን በራሱ risk ነው። ሴት መሆን በራሱ ያጋልጣል ማለት ነው ለዚህ ነገር። ከወንድ ሴቶች ተጋላጭ ከሆኑ ሴት በራሱ መሆን የሚያጋልጥ ነገር ነው። ስለዚህ በዋናነት አሁን ስለ ጡት ስናወራ ጡት ያው ቅድም ሲስተር እንዳነሳችው ብዙ ጥቅም አለው ለሴት ልጅ። ለሴት ልጅ ብዙ ጥቅም አለ። በዋናነት የተፈጠረው ምናልባት ወተት እንደ ምግብ ምንጭ ሊሆን ይችላል። ለልጅ እንደ ምግብ ምንጭነት ሊያገለግል የተፈጠረ አካል ሊሆን ይችላል። ቀጣይ ደግሞ ብዙ ጊዜ እንደዚህ ግንኙነት ጊዜ ወንድና ከሴት ባሉ ግንኙነት ውስጥ sense organ ከሚባሉት ውስጥ አንደኛው ነው። የራሱ የሆነ ጥቅም አለው እዛ ላይ።
ሌላው ደግሞ የውበት cosmetic value፣ ሴት ልጅ ጡቷን እንደ ሴትነት እንደ መገለጫም ስለሚታይ፣ በዋናነት ሕክምናው ላይ በጣም የምንቸገረው፣ የጡት ካንሰር ሕክምና ላይ በጣም የምንቸገረው ይሄ እንደ ሴትነት መለኪያ ነው የሚያዩት ጡትን። የጡት ሰው ጡት ሳይኖር መኖር ይችላል፣ ምንም ማለት አይደለም። ለህይወት እንደዚህ ለህይወት እና ለመኖር የሚያስፈልግ ነገር አይደለም። ጡት ተነስቶም ሰው ልጅ መውለድ ይችላል። ጡት ባይኖርም መውለድ፣ ማርገዝ፣ እናት መሆን ይቻላል። በዋናነት ግን የሚያሳስባቸው ይሄ ነገር የሚነፈግ፣ ይሄ ነገር የሚያጡ ስለሚመስላቸው psychologically በጣም depressed ይሆናሉ ሴቶቹ። Cosmetic value በጣም ነው የሚገንባቸው። Cosmetic value በጣም ነው የሚገነው። ከዛ የተነሳ በጣም depressed ይሆናሉ። በሽታው ከታወቀ በኋላ ራሱ ለሕክምና በጣም ቶሎ አይወስኑም። ትንሽ ማንገራገር ነገር ይታያል። ይሄ ለምንድን ነው? Cosmetic value በጣም ዋጋ ስለሚሰጥ እንደ ውበት ነው የሚታየው። ሴት ልጅ እንደ ውበት ነው ጡቷ የሚታየው። ብዙ ከውበትም ያለፈ ብዙ ብዙ ከውበት ያለፈ psychological የሆነ ጫና አለው የጡት አለመኖር ማለት። የጡት ጥቅም እንዲሁ የሚነገር ሳይሆን psychological የሆነ የራሱ ደግሞ ትልቅ የሆነ ጥቅም አለው። እና ከዛ አንጻር በዚህ አካባቢ እዚህ ላይ ያለው ማንኛውም ጡትን ሊጎዳ የሚችል ነገር ትልቅ attention ሊሰጠው ይገባል እና common ም ስለሆነ ጡትን እንዲሁ ስለ ጡት ለመንገር ያህል ጡት ሶስት አይነት ሴሎች አሉት። እንዲሁ በደንብ እንትን እይታችሁ ትንሽ ሰፋ እንዲል ሶስት አይነት ነገሮች ውስጥ ያሉት፣ አንደኛው ይሄ lobule የሚባለው ነው። Lobule ማለት ወተት የሚያመርተው ነው። ፊኛ አለ አይደል? ፊኛ ለምሳሌ ስናይ ፊኛ ላይ የሚነፋው part አለ። እፉ ብለን የምነፋት ደግሞ እቺ ቱቦ ነገር አለች። ስለዚህ ጡትን ስናይ ይሄ ፊኛ የሚነፋው part አለ፣ lobule የሚባለው ነው። እሱ ወተት የሚያመነጨው ነው። ወተት የሚያመነጨው፣ ወተት የሚያጠራቅመው ነገር ነው። ይሄ tube ኡ ደግሞ lobule እንትን duct ይባላል። ይሄ ደግሞ ወተት ተሰብስቦ ወደ ጫፏ የሚመጣበት ይሄ መንገዱ ማለት tube ኡ duct ይባላል። ስለዚህ እና ሌላኛው soft tissue የሚባለው ነው፣ fat ያለው። እነዚህ ብዙ lobule ኦች አንድ ላይ የተያያዙት ነገር ያለው soft tissue ይባላል። Connective tissue። እና እነዚህ ሶስት ነገሮች ናቸው ጡትን የፈጠሩት። ስለዚህ ብዙውን ጊዜ ከነዚህ ነው የሚነሳው ማለት ነው። በዋናነት ደግሞ ከ lobule የሚነሳው ነው ብዙ ካንሰር እና ከ ductal ም ይነሳል ካንሰር፣ ከዛኛውም ይነሳል። በዋናነት ግን ከ lobule የሚነሳው ነው፣ ከወተት ከሚያመነጨው ሴል ማለት ነው። እና ካንሰር ስለዚህ ከጡት የሚነሳ ካንሰር ነው ካልን፣ ጡት ደግሞ በጣም ወሳኝ ነገር እንደሆነ ካወቅን እና በጣም በሁለተኛ ደረጃ ሴት ልጅን እየገደለ እንዳለ ካወራን፣ በጣም ገዳይ እንደሆነ፣ ነገር ግን ደግሞ ብዙ ምክንያቶች የሚታወቅ ስለ አመጣጡ ብዙዎቹ በጣም የተረጋገጡት ይታወቃሉ። የተሻለ መረዳት አለን። በሕክምናው ዓለም የተሻለ መረዳት አለን። የተሻለ ሕክምናውም በጣም እድገት ያሳየበት ቦታ ነው። በጊዜ ከተደረሰበት የመታከም የመዳን chance ም ከፍተኛ የሆነ ካንሰር ነው። ስለዚህ ምንድን ነው ይሄ ለዚህ ሊያጋልጥ የሚችለው የሚለውን ነው የምናወራ የምንችለው። ምንድን ናቸው የሚያጋልጡ እነዚህ risk የሆኑ ነገሮች ምንድን ናቸው? ለዚህ እንዴት ሊመጣ ይችላል? እንዴት ለዚህ ልጋለጥ ይችላል የሚለውን ነገር ወደሚለው top አርዕስት ስንሄድ በጣም የተረጋገጡ አሉ፣ ደግሞ ዝም ብሎ ተጋላጭነት ብቻ የሚባሉ አሉ። በዋናነት የተረጋገጡት ምንድን ናቸው? በቤተሰብ sporadic። አሁን በቤተሰብ ጡት ካንሰር ሲኖርም ሁለት አይነት ነው። አንደኛው sporadic የሚባል፣ sporadic ማለት ዝም ብሎ የሚገኝ ማለት ነው። ምንም ሌላ genetic በውርስ የሚተላለፍ ሳይሆን እንዲሁ ዝም ብሎ የሚገኝ በቤተሰብ እናት፣ እህት፣ አክስት፣ ሴቶች፣ ወንድም ሊሆን ይችላል። ቤተሰብ ውስጥ ካንሰር ካለ፣ የራስ የካንሰር እንትን ታሪክ ካለ፣ ማለት አንደኛው ጡት በካንሰር ከተጎዳ፣ እንደዚህ ነገሮች በጣም ተጋላጭ ያደርጋሉ። አንደኛው ጡት በካንሰር ከተጎዳ ሁለተኛው የመሆን chance ኡ ከፍተኛ ነው። ቤተሰብ ውስጥ እናት፣ አባ፣ እናት ላይ፣ እህት ላይ ካለም የመጋለጥ chance ኡ ከፍተኛ ነው። እናት በዋናነት ደግሞ እናትና የቤተሰብ የጡት ካንሰር ታሪክ ኖሮ ያ ታሪክ ደግሞ በዘር የሚተላለፍ አለ፣ በ gene defect ሲኖር ማለት ነው። ያ ብዙውን ጊዜ ከ ovarian ጋር BRCA የሚባል አለ። BRCA ማለት የ breast and ovarian cancer። ይሄ ጂን አለ። የሆነ አንዳንድ ዘር ላይ፣ አንዳንድ ቤተሰብ ላይ ይሄ ጂን ይሄዳል። ከእናት ወደ ልጅ፣ ከልጅ ወደ ልጅ ይሄዳል። እና እንደዚህ አይነት ጂን ያለባቸው ሰዎች በጣም በጣም ከፍተኛ የሆነ risk አለባቸው። ከፍተኛ risk አለባቸው በቤተሰብ ሊሆን ማለት ነው። በቤተሰብ የሚዞር ሌላ ሌላ ካንሰሮች ጋር ተያይዞ ይመጣል። በዋናነት ovary ሊሆን ይችላል፣ የማህፀን ሊሆን ይችላል፣ የጨጓራ ሊሆን ይችላል፣ ሆድ ውስጥ ያሉ የሰውነት አካላት ከነሱ ጋር ተያይዞ የሚመጣ በዘር የሚሮጥ፣ በዘር ውስጥ የሚሄድ ካንሰር በሽታ አለ። ይሄ ቤተሰብ ካለ በዋናነት እንደዚህ አይነት ቤተሰብ ውስጥ ያለች ሴት ከተወለደች ወዲያውኑ score ይደረጋል። የካንሰር የመያዝ chance ሷን ኃይል ከፍተኛ ስለሆነ score ይደረግና ወዲያውኑ ወደ ሕክምና መግባት አለ ማለት ነው። ቶሎ ጡት መስጠት የሚገባውን የራሱን ስራ ቶሎ መፈጸም መጨረስ አለበት። ያ ማለት መውለድ ከሆነ ቶሎ ወልዳ ወደ ሕክምናው መግባት አለባት ማለት ነው። በማንኛው scoring system አለ። ይሄ ተጋላጭነት መጠንን አሁን በመሙላት በቤተሰብ እናት ናት ወይ፣ first degree relative አለ፣ second degree relative አለ። First degree ማለት ቀጥታ እናት ወይም ልጅ ሲሆን ማለት ነው። ወደ እህት ሲሆን እንደዚህ ቀጥታ ግንኙነት ያላቸው ሰዎችን ከያዘ ከፍ ያለ ይሄዳል። አንድ step የሚርቅ አክስት ሆነ አያት ከሆነ፣ አንድ step የሚርቅ ሰው ከሆነ ደግሞ ትንሽ እየቀነሰ ይሄዳል። በዛ በዛ ተብሎ የሚሰራ scoring system አለ። ቁጥር ይሰጣል። ያ ቁጥር ታይቶ ከፍተኛ ተጋላጭ አለ፣ መካከለኛ ተጋላጭ አለ፣ ዝቅተኛ ተጋላጭ አለ። ወዲያውኑ በዛ system ውስጥ መግባት አለባቸው ማለት ነው። ሌላኛው ለዚህ ተጋላጭ ከሚያደርጉ ነገሮች አንዱ በልጅነት ከ10 እስከ 30 እድሜ ባለው ውስጥ ለጨረር ሕክምና፣ በተለይ በተለይ ለደረት ጨረር ሕክምና መጋለጥ ማለት ነው። ከበድ ያሉ ጨረር ሕክምናዎች አሉ። ለዛ መጋለጥ ራሱ በራሱ እንደ risk ነው የሚቆጠረው፣ ጠንከር ያለ risk ማለት ነው። ሌላው ጡት ላይ ያለ ማንኛውም እባጭ ተመርምሮ ለካንሰር ከፍተኛ ግምት ያላቸው ለውጦች ካሳየ ይሄም ከፍተኛ የሆነ ከዚህ በፊት ያለ ማንኛውም ጡት ላይ የወጣ ነገር ለካንሰር ተጋላጭ የሆነ ነገር ካሳየ እነዛ ሰዎችም በጣም ተጋላጭ ናቸው። ሌላው ደግሞ ረዥም ጊዜ ወር አበባ ማየት፣ በዋናነት ያው ወር አበባ ይመጣል። በወር አበባ ምክንያት የሚደረጉ የሆርሞን ለውጦች ናቸው ያመጣሉ ተብሎ የሚታሰቡት፣ እነሱም እንደ ምክንያት ይያዛሉና ረዥም ጊዜ ወር አበባ ማየት ማለት ለምሳሌ በጊዜ በትንሽ እድሜዋ ማየት ጀምራ ደግሞ ማየት ስታቆም ደግሞ በጣም ከዘገየች፣ በ12 ዓመቷ ጀምራ በ55 ዓመት የሚያቆሙ አሉ። አንዳንዶቹ በ14 ዓመት ጀምሮ በ45 ዓመት ያቆማሉ። ከ14 ጀምሮ በ45 ከሚያቆሙት በ12 ጀምሮ በ55 የሚያቆሙ ሰዎች ተጋላጭ ናቸው። እና ረዥም ጊዜ ቶሎ ወር አበባ ማየት እና ዘግይቶ ማቆም እነዚህም የሚያጋልጡ ነገሮች ናቸው። ለወር አበባ፣ ለጡት ካንሰር ማለት ተጋላጭ የሚያደርጉ ነገሮች ናቸው። ሌላኛው ደግሞ ዓለም ላይ የታወቁ ዘር አለ። Jew፣ የ Jew Ashkenazi Jew የሚባል አለ። Ashkenazi Jew ማለት የአይሁዳውያን ሆኖ እርስ በርስ ብቻ የሚጋቡት እና Ashkenazi Jew ይባላሉ። ብዙውን ጊዜ ወደ Eastern Europe ላይ ነው የሚኖሩት። አብዛኛው Eastern Europe ላይ የሚኖሩ እና North Europe ላይ፣ ሰሜን ላይ ይኖራሉ። እነዛ Jew ዎች በጣም የተጋለጠ ነው። ስለዚህ እንደዚህ አይነት family ከሆነ ከ Ashkenazi Jew የሆነ family ጋር የሚጋባ ሰው፣ Ashkenazi የሆነ family ሊያገባ የሚችል ማንኛውም ሰው እንደዚህ አይነት ወይ እናቷ እንደዛ ከሆነች ተጋላጭ ይሆናል ማለት ነው። እና እነዚህ ናቸው ተጋላጭነታቸው የሚጨምሩ ነገሮች። እነዚህ በጣም በጣም ተጋላጭነታቸውን ለአንድ ሰው በጣም ይጨምራሉ። አንዳንዴ ደግሞ በይሄ በ mammography የሚባል አለ፣ የጡት ራጅ አለ። በዛ ላይ ችምችም ያለ ጡት፣ ችምችም ያለ ጡት ማለት የወጣቶች ጡት፣ ተለቅ ያለ የወጣቶች ጡት ያለባቸው ሰዎችም ትንሽ ምርመራ የራሳቸውን ምርመራ ያስፈልጋቸዋል ማለት ነው። ትንሽ ምርመራው እነሱ ላይ ለየት ይላል። ትልቅ ጡት፣ ትምችም ያለ የወጣት ጡት ማለት ነው። እና እነዚህ ነገሮች ናቸው። ከነዚህ ሁሉ ግን ይሄ ረዥም ጊዜ ወር አበባ ማየት ይሄ ተጋላጭ ነው የሚያደርገው እንጂ እንደ ትክክለኛ እንደ ምክንያት ይያዝ አይደለም። እንደ ምክንያት ይሄ ነው ተብሎ የሚያዝ ነገር አይደለም። ይሄ ሲሆን ማለት ነው። በዋናነት እንደ ምክንያት የሚያዙት ይሄ በዘር BRCA የሚባል group አላቸው። በጣም BRCA gene የሚባለው አለ። እሱ ጂን ውስጥ ያሉ ቤተሰቦች የማህፀንና የማህፀን ሳይሆን የእንቁልጤ ovary የሚባለውና የ ovary እና የጡት ካንሰር የመያዝ chance ኣቸው በጣም ከፍተኛ normally ማለት ነው። እነዚህ አይነት family ያለባቸው ሰዎች በጣም ተጋላጭ ናቸው። ስለዚህ በዚህ ተጋላጭ መጠን ምንድነው ለሶስት ይከፈላሉ ሴቶቹ። በዚህ ተጋላጭ ባላቸው ተጋላጭነት ወይ risk ኣቸው በሶስት ይከፈላሉ። በዋናነት ምንድነው ከፍተኛ ተጋላጭ፣ መካከለኛ ተጋላጭ እና ዝቅተኛ ተጋላጭ የሚባሉ ናቸው። ዝቅተኛ ተጋላጭ የሚባሉት በህይወት ዘመኗ እስከ 12% ካንሰር የጡት ካንሰር የመያዝ አቅም አለ ማለት ነው። ዝቅተኛ ተጋላጭ የሚባሉት እነዛ ማለት እንደ ማንኛውም ሰዎች ማንኛውም ሴት ከበድ ያሉ የቤተሰብ ውስጥ የካንሰር ህክም በሽታ የለባቸው፣ ከዚህ በፊት ይሄ በዘር የሚሄድ የካንሰር እንትን ያልተገኘባቸው ሴቶች፣ በጨረር ያልተጋለጡ ሴቶች፣ እንደዚህ አይነት ሴቶች normal common የሆኑ common females የሚባሉት እነዛ ናቸው። Average risk፣ low risk የሚባሉት or average መካከለኛ ናቸው። እና እነዚህ ወደ 12% በካንሰር የመያዝ chance አላት። ያ ማለት በህይወት ዘመኗ ማለት ነው። በህይወት ዘመኗ የዛ chance አላቸው። ሁለተኛው ይሄ medium የሚባለው ነው። ትንሽ ከ low ከሚባለው medium የሚባሉ ናቸው። Medium risk የሚባሉ ናቸው። እነዚህ medium risk የሚባሉ ሴቶች ምን አይነት ሴቶች ናቸው? Moderate risk የሚባሉ ሴቶች ምን አይነት ሴቶች ናቸው? በቤተሰብ ውስጥ chance ኣቸው ከ15 እስከ 20% ይሆናል። በህይወት ዘመናቸው ካንሰር የመያዝ chance ኣቸው ከ15 እስከ 20% ይሆናሉ። እነዚህ በጣም ብዙ ጊዜ ምን አይነት ሰዎች ናቸው? ቅድም እንዳልኳችሁ በቤተሰብ ውስጥ ካንሰር በሽታ አለባቸው። እናት ልትሆን ትችላለች፣ እህትም ልትሆን ትችላለች፣ አላት። ያ ግን ይሄ በዘር የሚተላለፍ ያለው ይሄ የ genetic ይሄ BRCA የሚባል ጂን አለ። ከዛ ጋር ተያይዞ ያልተረጋገጠ ማለት ነው። የሌለባቸው ተመርምሮ የሌለባቸው ያልተረጋገጠ ሳይሆን የሌለባቸው ዝም ብሎ sporadically የመጣ ካንሰር ከሆነ እንደዛ አይነት ሰዎች moderate risk ናቸው። ስለዚህ immediately እንደዚህ አይነት ሰዎች ካሉ score መሰራት አለበት። Score ተሰርቶ በዛ score መሰረት ምርመራው መቀጠል ይችላል ማለት ነው። ወዲያውኑ mammography ሊሰራላቸው ይችላል። በ mammography አንዳንዴ በ mammography ጥምጥም ችምችም ያለ ጡት ያለባቸው ሰዎችም ወደዚህ risk ውስጥ ሊገቡ ይችላሉ ምርመራ ላይ ማለት ነው። እና ምንድነው ይሄ እንደዚህ መከፋፈሉ ምንድነው ጥቅሙ? High risk የሚባሉ አሉ። High risk የሚባሉት እነዚህ ቅድም ቤተሰብ ውስጥ በትክክል ቤተሰብ ውስጥ ይሄ የተረጋገጠ BRCA የሚባል እንትን አለ፣ BRCA gene አለ፣ breast and ovarian cell ይባላል። ይሄ ጂን ያለባቸው ቤተሰብ high risk ናቸው። በቃ ከ20% በላይ ነው። ያ ማለት ትልቅ ነው risk ኡ፣ ከ20% በላይ ነው። ከዚህ በፊት እንትን ጨረር ሕክምና የደረታቸው ለጨረር የተጋለጠ፣ ጡታቸው ለጨረር ሕክምና የተጋለጠ ከሆነ እነዚህም በጣም ከፍተኛ ተጋላጭ ይባላሉ። ይሄ calculated score አለ። ቅድም እንዳልኳቸው score ኡ percent ያወጣል። ሲያወጣ ከ20% በላይ ተጋላጭ ናቸው የተባሉ ሰዎች በሙሉ high risk ይባላሉ። እነዚህ high risk ሰዎች የራሳቸው የሆነ ሕክምና የራሳቸው የሆነ ክትትሉም ለየት ይላል። መከፋፈሉ ለምንድን ነው ያስፈለገው? በየደረጃቸው ክትትሉ ጠንከር ያለ ነው። ለምሳሌ አሁን average risk ያልኳቸው ቅድም normal or common females የሚባሉት normal እነሱ ምርመራ ይሄ ጡት ቅድመ ካንሰር ምርመራ መቼ ጀምሩ የሚለው ላይ የተለያየ እንትን አለ፣ የተለያየ አመለካከት አለ። አሁን አሜሪካኖች በ40 ዓመት ትጀምር ነው የሚለው፣ አውሮፓዎች ደግሞ በ50 ዓመት ይላል። ብዙውን ጊዜ የጡት ካንሰር ላይ የሀገራችን እንትን የለንም፣ guideline እንደዚህ የወጣ የተረጋገጠ የኛ እንትን የለንም። ምክንያቱም ምርመራዎቹ እንደ ማህፀን በር ካንሰር ቀለል ያለ ቅድመ ካንሰር ምርመራዎቹ ከበድ ስለሚሉ ብዙውን ጊዜ እኛ የምንጠቀመው እነዚህ የፈረንጆችን እንትን ነው የምንጠቀመው እና በ50 ዓመት ይጀምሩ ነው የሚለው። አሁን commonly እኛ የምንጠቀመው በ50 ዓመት normal የሆነች ሴት ከ40 እስከ 50 ባለች screening መጀመር አለባት። ምንም ችግር የለባቸው ሴቶች ማለት ነው። ምንም ችግር የለባቸው ሴቶች በዛ ሰዓት መጀመር ይችላሉ። ምንም mammography ነው። አሁን ለ screening የምንጠቀመው ምንድነው? በዋናነት mammography የሚባል አለ። Mammography ማለት የጡት ራጅ የሚባለው mammography ን እንጠቀማለን ማለት ነው። ከ40 ዓመት ጀምረን በየ2 ዓመቱ መጠቀም እንችላለን ለነሱ ማለት ነው። ይሄም ያው በጣም የነሱ አሳሳቢ ስላልሆነ ብዙ መጨናነቅ አያስፈልግም። Average risk ያላት ሴት ስለሆነች፣ ጡቷ ግን ጡቷ ችምችም ያለ ጡት ከሆነ፣ ለምሳሌ በ40 ዓመቷም ትልቅ ጡት ወይም እንደ ወጣት አይነት ጡት ከሆነ ከ mammography ይልቅ አልትራሳውንድ ነው የሚሻለው። አልትራሳውንድን ነው የምንጠቀመው እንደ screening። በ ultrasound ይታያል፣ ምልክቶችም ማየት ነው ማለት ነው። ሌላኛው ከ50 እስከ 74 ዓመት ያለባቸው ሴቶችም አሁን በዚህ በ average risk ውስጥ ያሉ ሰዎች ምርመራ እንዲደረጉ ይመከራል። እድሜያቸው 50ም ከደረሰ ከ50 በኋላም ቢሆን ምርመራ እንድታረግ mammography፣ ከ50 ዓመት በኋላ ግን አልትራሳውንድ ሳይሆን mammography የሚባለው አለ። እሱ የጡት ራጅ ነው። ይሄ እንደ ለየት ይላል። የጡት ራጅ ነው። ጡት ላይ ያሉ ነገሮችን ያሳያል። በተለይ ካንሰር የሚመስሉ ነገሮችን በጣም ነው የሚያሳየው እንትኑ መሳሪያው እና በሱ መሳሪያ መሰረት ታይቶ ቀጣይ ሕክምናዎች risk ያለባቸው ሰዎች የሚያስጠረጥር ነገር ካለ ወደ አልትራሳውንድ ወይ ወደ MRI የሚባል ይኬዳል። ከዛ በኋላ ወደ biopsy ይኬዳል። ግን ከ70 ዓመት በላይ ያሉ ሴቶች ብዙ ጊዜ ከ70 ዓመት ከሆነ በኋላ የዛ ሀገር half life ኣቸው ታይቶ ሊቀጥሉም ላይቀጥሉም ይችላሉ። አብዛኛው የዛ የሚኖሩበት አካባቢ የኛው 60ዎች ውስጥ ነው። እንግዲህ ምን ያህል የተረጋገጠ ይሁን 60ዎች ውስጥ ነው የ life expectancy ያችን። ስለዚህ ብዙም አብዛኛው ሰው 60ዎቹ 70 መጀመሪያ ላይ ይሞታል ተብሎ ነው ያው የሚታሰበው። ስለዚህ ብዙም የኛ ገፋ ላያደርግ ይችላል። ግን እስከ 90 100 የሚኖር community ላይ ከ74 በኋላም screening ኡ ሊቀጥል ይችላል ማለት ነው። ይሄ average common የሆኑ ሰዎች። Common ለሆኑ ሰዎች ሌላ የሚመከረው ምንድነው? Self የሆነ breast examination ይመከራል። Self breast examination ማለት ነው፣ በራስ ማየት። ይሄ በእርግጥ በዓለም ደረጃ አሁን ብዙ ጥናቶች አሉ፣ ግን የተለያየ አመለካከት አለ እሱ ላይ፣ የተለያየ ትንሽ ተመሳሳይ ያልሆነ ሪፖርቶች አሉ፣ ጥናቶች ቻይና ላይም የተሰሩ አሉ፣ ወደ ኢንዶኔዥያ፣ ጃፓን የተሰሩ አሉ። እና በትክክል አሁን ካንሰርን ይቀንሳል የሚለው ብዙ አጠያያቂ ነው። በራስ ጡት እንትን ማድረግ፣ በራስ ጡት examine ማድረግ ማለት ነው። ነገር ግን ምንድነው የሚጠቅመው? ማንኛውም የተገኘው ምንድነው ጥሩ ነገር በዛ ጡት ላይ ያሉ እጢዎችን ያበጡ ነገሮችን detect የማድረግ chance ግን በጣም ነው የጨመረው። የማግኘት chance፣ ያበጡ ነገሮችን የማግኘት chance፣ ያበጡ ነገሮችን አግኝተው ወደ ሕክምና የመምጣት chance ኣቸው በጣም ከፍተኛ ስለሆነ ይመከራል ማለት ነው። በማንኛውም ጊዜ ይሄን እንድታረግ ይመከራል። ከዛ ምንም የሚያስጠረጥር ነገር ካለ ወደ ቀጣዩ ወደ ሕክምና እንድትመጣ ማለት ነው። ስለዚህ አሁን moderate የሚባሉ አሉ። ቅድም እንዳልኳችሁ በቤተሰብ ውስጥ ካንሰር ያለባቸው ሰዎች ትንሽ ከፍ ያለ በ40 ዓመታቸው በትክክል ምርመራ መጀመር አለባቸው። በተለይ በ mammography የሚባለው እሱ የተሻለ ነው። ብዙ ጊዜ ትልቅ ጡት ላይ ነው የማይሆነው እንጂ የተሻለ screening test ነው እና በ mammography ቶሎ ምርመራ በ40ዎቹ መጀመር አለባት። ይሄ ከፍተኛ ተጋላጭ የሆኑት ደግሞ ከዛ ቀድሞ ቀድሞ እንዲጀምሩ ይመከራል። በ30ዎቹም ይጀምራል። የነዛ group ኦች ቶሎ ቶሎ ልጅ መውለድ ካለባቸው ቶሎ ወልደው prophylactic የሆነ mastectomy ሊሰራ ይችላል። ጡታቸው እንዲነሳ ማለት ነው። ቶሎ ይወልዱና ጡታቸው ኦፕራሲዮን ማሰራት ማስወጣት ማለት ነው። ምንም ቅድም እንዳልኳችሁ መኖር ይቻላል፣ መውለድ ይቻላል፣ ማግባት፣ ሁሉም ነገር ማድረግ ይቻላል ማለት ነው። High risk የሆኑ ሰዎች ላይ አሁን አንዳንድ ያሉ ovary ይባላል። Ovary ላይም ይሄ BRCA የሚል family ያለባቸው ሰዎች ወዲያውኑ ovary ያቸውን ማስወጣት አለባቸው። ቶሎ ቶሎ ልጅ መውለድ አለባቸው። ቶሎ ቶሎ ልጅ ወልደው ወዲያውኑ ovary ው እንዲወጣ ይደረጋል። በ40ዎቹ ውስጥ 40ዎቹ 35 ከ40ዎቹ ባለው ልጅ ወልዶ እንዲያበቁና ሕክምናው እንዲሰጣቸው ይመከራል ማለት ነው። በጣም high risk የሆኑት እነዚህ ተጋላጭነታቸው በጣም ከፍተኛ ስለሆነ እነዚህ ለየት ያለ ሕክምና እና ክትትል ያስፈልጋቸዋል ማለት ነው። እንግዲህ በዋናነት ምንድን ነው ምልክቱ፣ እንዴት ሊመጣ ይችላል ለሚለው ምልክቶቹ አሉ። ምልክቶቹ የጡት ካንሰር ምልክት የሚታይ ነው። Normally አንዳንዴ ጡት ካንሰር ለየት ያለ ጡት ላይ ለየት ያለ ምልክት ይታያል። ቆዳ ላይ ቆዳው መሸብሸብ፣ ትንሽ መሸብሸብ ነገር፣ መሸብሸብ ብቻ ሳይሆን ለየት ያለ እብጠት ነገር፣ ጫፏ አለ፣ ጫፏ ወደ ውስጥ መግባት፣ ወደ ውስጥ መደበቅ ትጀምራለች። ፈሳሽ መውጣት፣ ደም ያለው ፈሳሽ፣ ማንኛውም ፈሳሽ ጤናማ አይደለም። በዋናነት ግን ደም የቀላቀለ ፈሳሽ ይመጣል። መግል ነገርም ሊወጣ ይችላል። ቆዳው ደግሞ በጣም በጣም ያንጸባርቅ አይነት ነገር ይኖረዋል፣ ህመምም ይኖረዋል። ብዙ ጊዜ ምንድን ነው የሚሆነው? ለጡት ከፍ በላይ በኩል ወደ ውጪ side፣ በላይ በኩል ውጪ side ላይ ነው ብዙ ጊዜ የጡት ካንሰር የሚገኘው ማለት ነው የሚገኘው። ስለዚህ እነዚህ ምልክቶች አሉ፣ እብጠቶች አሉ፣ ቆዳ ላይ የሚታዩ ምልክቶች አሉ። እነዚህን ሲያዩ ወዲያውኑ ወዲያውኑ ወደ ሕክምና መሄድ። ከዚህ በፊት ባለ ደረጃ ራሱ የሚያጠራጥር ነገር ካለ፣ ጡትን በመንካት የሚያጠራጥር ነገር ካለ ወደ ሕክምና በመምጣት መከላከል እንችላለን ማለት ነው። ወደ ሕክምና ሲመጣ የተለያዩ ሕክምና አይነቶች አሉ። Normally እንደየ ግን በጊዜ መምጣት ብዙ ብዙ የሆኑ ጥቅሞች አሉት። በጊዜ ደርሶ ሕክምናውን በጊዜ መጀመር። ከዛ ቅድም እንዳልኳችሁ በጣም አሪፍ ነገሩ በጊዜ ከተጀመረ ሕክምና ሙሉ በሙሉ ማለት ይቻላል ማዳን ይቻላል። በተለይ በጊዜ የተጀመረ ነገር ነው። ከዛ screen ይደረጋሉ። Mammography screen ይደረጉና የሚያጠራጥር ነገር ካለ ወዲያውኑ biopsy ይወሰዳል በመርፌ። ከዛ ከአጠራጣሪው ነገር ይወሰድና ምርመራ ይደረጋል። ያ እሱ የሚያጠራጥር ከሆነ ከሱ ላይ ትንሽ ተቆርጣ ትወሰዳለች። የሚያጠራጥር ነገር የተረጋገጠ ነገር ካለ ወደ እንትን ይደረጋል፣ ወደ ሕክምናው ቀጥታ ይገባል። ነገር ግን ዘግይተው ነው የሚመጡት። እንዳልኳችሁ ትንሽ የሆነ ከጡት እንግዲህ አስቸጋሪ ነው። Normally ብዙ depressed ይሆናሉ እንደዚህ አይነት ነገር ሲያዩ ካላቸው። ቅድም እንዳልኳችሁ በጣም በጣም ለሴት ልጅ ብዙ ዋጋ አለው። ቀላል አይደለም ዋጋው። ለመወሰን እያንገራገሩ ባሉበት ይሄዳል ማለት ነው። እንደዛ ማድረግ አያስፈልግም። ምንም panic ማድረግ አያስፈልግም። በዋናነት ቤተሰብ ውስጥ ካለ ግን ቤተሰብ ውስጥ ካለ ያ group በጣም ከፍ ያለ ነው። 20% እና ከዛ በላይ chance ስላለ እነዛ ሰዎች በትክክል በ40 ዓመታቸው መጀመር አለባቸው።
በቃ በ40 ዓመታቸው ሕክምና መጀመር አለበት። ሕክምና ምርመራ መጀመር አለበት። አሁን እኛ ሀገር ችግሩ ወደ እኛ ሀገር ስመጣ mammography የሚባለው ለ screening የምንጠቀመው mammography የሚባለው ነው የምንጠቀመው። Mammography አሁን የለም። እንደ screening ነው። በጣም ጥሩ የሆነ የ screening መሳሪያ ነው፣ ግን የለም። አሁን ደቡብ ክልል እኛ ስና ሐዋሳ ላይ ራሱ አንድ ቦታ ነው ያለው። እንግዲህ ደቡብ ላይ አንድ ቦታ ካለ አዲስ አበባም የተወሰኑ ቦታዎች ላይ ነው ያለው። ለዛ ለእኛ አሁን እንደ screening ሳይሆን ለእኛ እንደ ትንሽ ከፍ ያለ ምርመራ ነው እሱ። ለነጮቹ ግን እንደ screening ነው። ማንኛውም ሴት ከ40 ዓመቷ በተጋላጭነት መጠኗ ሄዳ የምትነሳው ነገር በየ2 ዓመቱ በየ3 ዓመቱ የምትነሳው ነገር። እኛ ግን ይሄ ነገር ስለሌለ ትንሽ እኛ ጋር አስቸጋሪ ነው screen ማድረግ። ግን አሁን ይሄ breast self examination የሚባለውን በማድረግ በተወሰነ መከላከል እንችላለን የሚል ነገር አለ። እና ሕክምናዎቹን እና ምናልባት እንዴት self examination እንዴት እንሰራለን የሚለውን ነገር ሲስተር መስኪ ትነግርና በየሂደቱ ደግሞ ጌችም ገብቶ ይቀጥልላል ማለት ነው።